ሰላም ሳይሰፍን ረሃብን ማስወገድ እንደማይቻል የተባበሩት መንግስታት ድርጅት ገለጸ። በዓለም ላይ ለሚከሰቱ ግጭቶች ረሃብን እያባባሱ እንደሆነ የተባበሩት መንግስታት ድርጅት አስጠነቀቀ። በምድራችን የግጭት ቀጠና የሚገኙ 500 ሚሊዮን የሚጠጉ ህዝቦች ከረሃብ ለመታደግ የተሻለ ሰላም ግንባታ ጥረቶች ሊሰሩ እንደሚገባ የመንግስታቱ ድርጅት ጥሪውን አቅርቧል። የከፋ ጠኔ በነገሰባቸው 8 የዓለማችን ሀገሮች ከሚኖሩ ሰዎች መካከል ከአራት አንዱ በቂ ምግብ አያገኙም ሲል የመንግስታቱ ድርጅት በስሩ ለሚገኘው የጸጥታው ምክር ቤት ሪፖርት አቅርቧል። ጦርነት ቆሞ ሰላም ካልሰፈነ በቀር የሰራነው ማታ ይወድማል ሲሉም የዓለም ምግብ ፕሮግራም ቃል አቀባይ አንድሬ ቮርኒክ ተናግረዋል። ሰላም ሳይረጋገጥ የረሃብ ችግርን ማጥፋት እንደማይቻል ጠቁመዋል። የዓለም ሀገራት በአውሮፓውያኑ 2030 ረሃብና የተመጣጠነ ምግብ እጥረትን ለማስወገድ እንደ አውሮፓውያን አቆጣጠር በ2015 ውጥን ቢይዙም ችግሩን እየተባባሰ እንደመጣ መረጃዎች ያመለክታሉ። በዓለም በረሃብ የተጠቁ ሰዎች እንደ አውሮፓውያን አቆጣጠር በ2015 ከነበረው 777 ሚሊዮን በ2016 ወደ 815 ሚሊዮን ማሻቀቡን ተነግሯል። ለችግሩ መባባስ በዓለም የሚከሰቱ ግጭቶች መበራከት፣ የአየር ንብረት ለውጥና የኢኮኖሚ ቀውሶች ዋነኛ ምክንያቶች ናቸው ተብሏል። በዓለም ላይ ችግሮችን የሚቋቋሙ ምቹ የኑሮ ሁኔታ ለመፍጠር በሰላም ግንባታና በግጭት አፈታት ላይ ሊሰራ እንደሚገባም ተናግረዋል። የተባበሩት መንግስታት መረጃ እንዳመለከተው በዓለም በረሃብ ከተጠቁ ሰዎች መካከል 489 ሚሊዮን የሚሆኑት የሚኖሩት በጦርነት ቀጠና ቦታዎች ላይ መሆኑን ሮይተርስ ዘግቧል።